ጤና ይስጥልን የኢትዮጲስ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው ለረጅም ጊዜ በኢትዮጵያ ፖለቲካ ውስጥ ተሳትፎ የነበረውን አቶ ጌታነህ ባልቻ ነው። አቶ ጌታነህ ባልቻ በቀድሞ ሰማያዊ ፓርቲ ውስጥ የምክትል ሊቀመንበር ሆኖ ያገለገለና አሁን ደግሞ በባልደራስ ለእውነተኛ ዲሞክራሲ የማዕከላዊ ስራ አስፈጻሚ ኮሚቴ አባል የሆነ ነው። እስቲ ስለ ራሱ በመጀመሪያ ራሱን ያስተዋውቅልናል።
አመሰግናለሁ አቶ ቢኒያም። ጌታነህ ባልቻ እባላለሁ። ከዚህ ቀደም በፖለቲካ ውስጥ ሰማያዊ ምክትል ሊቀመንበር ሆኜ አገልግያለሁ። ከዛ በፊት ሌሎች ፓርቲዎችም እንደዚሁ። ሰማያዊ ከከሰመ በኋላ አሁን ባልደራስ የስራ አስፈጻሚ ኮሚቴ አባል ሆኜ በማገልገል ላይ ይገኛለሁ። እንግዲህ ስለ ሀገራችን ፖለቲካ የምናግዘው ነገር ካለ የበኩላችን እናደርግ በሚል እየታገልን ነው።
እንደው አጠቃላይ የኢትዮጵያን ፖለቲካ ስታየው ምን ይመስላል?
እንዲህ ነው ብሎ አሁን በትክክለኝነት በእርግጠኝነት መናገር አይቻልም። በተለይ ያለፈው 27 ዓመት ህወሓት አገዛዝ የነበረው በጣም አስጨናቂ የነበረበት ጊዜ ነበርና ጠንካራ የሆነ ትግል የሚፈልግ ነበር። የሁሉም ሰው ተሳትፎ ከምር በሚፈልግበት ደረጃ ዋጋም ደግሞ ብዙ ሰው እየከፈለበት የነበረ ነበር። ያ ጫና ሁሉ ሰው ይታገለ የነበረው ከባለፈው 2 ዓመት ያየነውን አይነት ነገር እንዲመጣ ህወሓትን የሚመራውን መንግስት እንዲቀየር ማድረግ ችሏል። ሆኖም ግን ባለፉ 2 ዓመት እንደ ተስፋችን የሁላችንም አይደለም። ዋነኛ ሀሳባችን ህወሓትን አስወግዶ ሌላ ደግሞ አገዛዝ ማምጣት ሳይሆን ህወሓትን አስወግዶ ዲሞክራሲ ስርዓት በዚህ ሀገር ላለፈው 50 ዓመት እያንዳንዱ ሰው ሲባትልበት የነበረው ጉዳይ ነው። መሬት ላይ ማውረድ ነበር። ግን የተሳካልን አይመስልም። ግን አሁንም ይህንን አልተሳካም ብለን የምንተው ሳይሆን በየቀኑ ዲሞክራሲ ስርዓት እዚህ ሀገር እንዲመጣ እየቀረብን እየታገልን እየታገልን የምንሄድበት ነውና ሁሌ ትግል ነው። በቃ ዛሬም ትግል ነው፣ በፊትም ትግል ነበረ። ትግሉ ግን እንደየሁኔታውና እንደየተቋሙ ይለያያል። አንተም በፓርቲ ውስጥ ሆነ የምታደርገው የትግል አስተዋጽኦ እንደዚሁም ደግሞ የምትታገለው ስርዓትም ጭምር ከዘመን ዘመን ይለያያል። የንጉሱ ስርዓት ነበር፣ ከዛ የደርግ ስርዓት ነበር፣ ከዛ ህወሓት መራሹ ነበር። አሁን ደግሞ ሌላኛው ተሳክቶለታል አልተሳካለትም የሚለው ክርክር ውስጥ ብዙ መግባት አልፈልግም። ግን ይሄኛው ስርዓት ራሱን ችሎ እንዲያመጣ ለምንፈልገው ነበር። በተለይ ሪፎርም ላይ ተቋማት፣ ገለልተኛ ተቋማት፣ ዲሞክራሲ ተቋማት ምናምን የምንላቸው ጉዳዮች ነበሩ። ግን 2 ዓመት በቂ ነበር ያንን ስርዓት ለማምጣት። ላለፈው መጀመሪያ ከ2 ዓመት ወደ ስልጣን እንደመጡ አንድ ዓመት ማክሲመም ያህል ትንሽ የሙከራ ነበር። ከዛ በኋላ ግን የሚፈለግ አይመስለኝም። አሁን ሳየው ብልጽግና ጠቅልሎ ከዚህ በፊት ህወሓት ታደርግ የነበረውን በሌላ ቀይሮ፣ ስሙን ቀይሮ ግን የነበረውን አምባገነናዊ ስርዓት ለማስቀጠል የሚያደርገው መውተርተር ነው የሚታየውና እኛ ድሮም ታጋይ ነበርን። እንግዲህ ያኔም ክፉ አገዛዝ ነበር እንታገል የነበረው። የትኛውንም አገዛዝ ቢሆን አሁንም ወደ መታገል ነውና አሁንም እንታገላለን ነው ነጥብ።
ያው ለውጥ የተባለው ሂደት ከተጀመረ ያው የህዝቡ ፍላጎት ነው ያንን ነገር እንዲመጣ ያደረገው። ከህዝቡ ፍላጎት አኳያ ምርጫው የመድረሱ ነገር ትልቅ ቦታ ተሰጥቶት የነበረ ነው። አሁን ደግሞ ይህ ነገር ያው በወረርሽኙ ሳቢያ እንደማይደረግ ታውቋል። ከዚህ አኳያ እስቲ የሰሞኑን ሂደት እንዴት ታየዋለህ?
ሁለት ነገር ነው። በአንድ በኩል ዲሞክራሲ ስርዓት እዚህ ሀገር ለማነበር የምናደርገው ጥረት ነው በአንድ በኩል። በሌላ በኩል ደግሞ አሁን ሀገራችን ላይ የተጋረጠው የኮቪድ-19 pandemic እንዴት አድርገን ነው እሱን ራሱ የምንወጣው የሚለው በሁለት መንገድ የምናየው ነው። በሽታው ወረርሽኙ አስጨናቂ ነው፣ አስከፊ ነው። ምናልባት እኛ ሀገር ያለበት የመዛመት ደረጃው ዝቅተኛ ነው። ከእሱ አንጻር ስናየው ብዙ ሰው ችላ ያለው ይመስላል። ግን እሱን እየተጠነቀቅን የማይቀርልን ነው ደግሞ ከዚህ በኋላ ምንድን ነው የሚኖረን? ስርዓት አይኖረንም። ከአመት በኋላ፣ ከ6 ወር በኋላ፣ ከ3 ወር በኋላ እንዴት ነው የምናደርገው የሚለው ነገር ደግሞ ሌላ አስጨናቂ ነገር ነው። ከመስከረም 30 በኋላ እንደምታውቀው አዲስ መንግስት ማምጣት አለብን። አሁን ደግሞ ይህን ማድረግ አለብን። ኢትዮጵያ ደግሞ አጠቃላይ ያለችበት ጂኦፖለቲክሱም ሌላውም ነገር እንዲህ አይነት ስርዓት አልበኝነትን entertain ለማድረግና በትዕግስት በቃ ችግር የለውም እንለፈውና ብለን የምንተወው አይደለም እና ከዚህ ከ4 ወር በኋላ የሚመጣብንን የመንግስት አልባነት ወይም የመንግስት የስልጣን ዘመን ማብቃት ተከትሎ እንዴት ብናደርገው ይሻላል የሚል የተለያዩ ኃይሎች የተለያዩ አማራጮችን እያቀረቡ፣ እየተከራከሩ፣ እየተነጋገሩበት ነው። በአንድ በኩል በሽታው መከላከል ሁላችንም እንደምናደርገው፣ በሌላ በኩል ደግሞ ከዚህ በኋላ የሚኖረን ሀገር የምናስቀጥል ከሆነ እንዴት አድርገን ነው የምናስቀጥለው የሚለውን በሌላኛው መልኩ የምናየው ነው ማለት ነው።
የበሽታው መከላከል ላይ ያለው እንትን ሁሉንም ያስማማል። መቼም ተቃውሞ ያለው የፖለቲካ ፓርቲም የለም። ግን ያንን ለመከላከል ተብሎ የሚወሰዱ እርምጃዎች አሉ። ለምሳሌ ምርጫው መራዘሙ ይራዘማል ሲባልም የተቃውሞ ያሰማ ማንም የለም። ግን ከተራዘመ በኋላ የሚፈጠረው ነገር ነው። ከዛ ውስጥ ለምሳሌ አራት አማራጮች ተብለው በመንግስት ቀርቦ ነበረ። እንዴት ነው እስቲ የእነሱን አማራጮች አመጣጥ?
እንግዲህ ያው ይሄንን በመንግስት ያመጣው ነው። አሁን ችግሩ ለምሳሌ አይተህ ከሆነ ኮቪድ-19 pandemic እንዴት አድርገን እንከላከለው ላይ ሁላችንም ጥርጥር የለብንም። WHO የሚያወጣቸውን any kind of ከዚህ በሽታ ለመከላከል ውሳኔ ሀሳቦችን ተከትለን ርቀትን መጠበቅ፣ እጅን በተደጋጋሚ መታጠብ፣ አለመተቃቀፍ፣ ከቻልክ ቤት መቆየት፣ ሰው የተሰበሰበበት እነዚህ ከዛ በሽታ ወረርሽኝ ለመከላከል የምንጠቀማቸው መንገዶች ናቸው። ሌላውም ሰው እንደየሁኔታው እንደየመልኩ የራሱን የተለያዩ አማራጮች እየተጠቀመ ይሄዳል። ሳማው የሆነ ቦታ ላይ እንትን ማድረግ እንዲቻል ይሄ ከ professionalism የመነጨ ስለሆነ ነው ይሄን የምንቀበለው። ለምሳሌ ስርዓት ስልጣኑን ለማስቀጠል የሚፈልግ አማራጭ አድርጎ የሚያቀርበው አሁን ያልካቸውን አራቱን ነጥቦች እንዴት ነው የምናየው? አራቱም ራሱ በራሱ ስርዓቱ ራሴን ስልጣኔን ያስቀጥላለሁ ነው። የተፎካካሪ አውድን አጠፋ አንድ። ከዛ በኋላ እነማን ናቸው የሚመጡት? የሌሎችንም እዚህ ውስጥ የሚኖራቸውን saying አጥቷል። ለምሳሌ ሁለት ነገሮች ይተችበታል። ተፎካካሪ ኃይሎችን ሰብስበን አማክረናል፣ ወይም ደግሞ ይህን አራቱ ነጥቦች እንናገር። ጥሩ የሚሆን የነበረው እኛ እንደዚህ እንላለን፣ እናንተስ ምንድን ነው የምትሉት? ምን አማራጭ አለ? አንድ ሁለት ብሎ ዘግቶ አራቱን እነዚህ እነዚህ ናቸው በዚህ ጋር የምናገሩ ብሎ ከመነጋገር ከወሰንክ በኋላ ሌላው ለማሳወቅ ብለን መጣ ነው።
ያው ራሱ
አንድ ሁለት ሶስት አራት አለ፣ ሌላ አለ እንዲህ አማራጭ ብላ መነጋገር ውይይት ትከፍታለህ። እንዲህ ቢሆን እንዲህ ቢሆን ብሎ አሁን ውጭ የምንሰማቸው የሽግግር መንግስት ብሎ ባላደራ መንግስት፣ ሌላም ሌላም የሚነሱ ነገሮች እንደ አማራጭ ይቀርባሉ። ይጠቅማሉ አይጠቅሙም ተብሎ ንግግር ይደረግበታል። አንድ ሁለተኛ እነዚህን አካሎች ሰበሰብክና ሌሎቹን ደግሞ ያልጠራቸዋሉ። ምን ማለት ነው? ምርጫ እንዳይሳተፉ ልከለክል ነው? ሀገራቸው ውስጥ stake የላቸውም ለማለት ነው ወይንስ ምን ማለት ነው? እንዳለ ስታየው ፍርደ ገምድልነት አለው። እንደነገርኩ ባለፈው 2 ዓመት እያየናቸው የነበሩ በተግባር ደግሞ ይህንን ስልጣኑን ለህዝብ ለመስጠት ፍላጎት አለመኖሩን የሚያሳዩ ጭላንጭሎች ናቸው። የራስን ህወሓት እኮ ከዚህ በፊት ተቃዋሚ ፓርቲ ነበራት እኮ፣ የምትቀልባቸው ምን የምታደርጋቸው yes የሚሉ groups ነበሩ። እነሱ አይነት ነገር አሁንም ለማምጣት ከሆነ ጠቀሜታው ምንም ፋይዳ የለውም። እንዳልኩ ተነጋግረን ሀገራችን እንዴት ነው የምናሳልፈው ነው። እነዚህ ናቸው። ግን ወደ ነጥቡ ስንመጣ ደግሞ እናገርባቸው።
አንዳንዶች ይህንን ሂደት እንደው እንደ ተማሪ እና አስተማሪ ግንኙነት አንድ ተማሪ ራሱ ፈተና አውጥቶ ራሱ መልሱን መልሶ ራሱ አራሚ የሆነበትና ራሱን ያሳለፈበት አይነት ሂደት አድርገው የሚገልጹት አሉ። እንዴት ነው ይህን ነገር ራሳቸው አማራጮቹን አውጥቶ በተለያዩ አሁን ለምሳሌ ትናንትናም እንደዚሁ ሰምቻለሁ። ፌዴሬሽን ምክር ቤት እንደዚሁ አራት አማራጮች አቅርቤ አንደኛውን መርጬ እንደዚሁ አቋርጫለሁ ምናምን የሚል ነገር እንደ ቀልድ እየተወሰደ መጥቷል። እንዴት ታዩታል?
እሱ እኮ ለነገሩ ከየት ይማሩ ነው ነገሩ። የት ነው የነበሩት? ከየት ይማራሉ? ህዝባዊ ማለት ምን ማለት ነው? ያልነበረ ያልፈጠረብህን ነገር ከዛ በኋላ all of a sudden መጥተህ በቃ እኔ ዲሞክራቲክ ነኝ እንደዚህ ነኝ ምናምን ብለህ እንትን ይላል፣ ይቃረናል፣ ለራስህም ቢሆን ማለት ነው። ግን መለማመድ አለባቸው። ይህንን ነው ደጋግሞ ደጋግሞ ሌሎች ኃይሎች እየጠየቁ ያሉት። አልተለማመዱትም፣ አልኖሩበትም። የሚመቻቸው suit ማድረጋቸው ይሄ ነው። በቃ እኔ የልማት መሪ ነኝ፣ ይህን እያደረግኩኝ ነው፣ የአበባ ምናምን እየተከልኩ ነው፣ ሌላም ነገር እያደረግኩኝ ነው፣ ስለዚህ መቀጠል አለብኝ እኔ ምናምን ብለህ ለራስህ የራስህ false image create ታደርግና እኔ እኮ ኢትዮጵያን ወደዚህ ያስኬዱ ነው፣ ለዛ እንዲረዳህ ደግሞ የውጭ ኃይሎች እየደገፉኝ ነው፣ ገንዘብም እየሰጡኝ ነው፣ ኖቤልም እየሸለሙኝ ነው፣ እንደዚህም እያደረጉኝ ነው፣ ስለዚህ ከእኔ የተሻለ የሰላም ንጉስ የሰላም መሪ ማንም የለም ብለህ ለራስህ እየነገር ስትሄድ እንዳሁኑ አይነት ታመጣና ከዛ አይነት ትቀበላለህ አትቀበልም ብለህ ታቆሙ። አራት ለምን እንደሆነ ነው እኔ ያልገባኝ እስካሁን ድረስ። አራት ልዩነት አንዱ ሁለት ሶስት አራት ብሎ ያመጧቸው አንዱ ከአንዱ በምን ጋር ነው የሚለየው? አንድ ቤት ውስጥ ማለት ነው።
ልክ ምንድን ነው A ና በፊት ተማሪዎች እያለን A B A ና B፣ A መልስ አይሆንም፣ B መልስ ይሆናል። ከዛ እያልክ ጥያቄዎቹን የለጠጥካቸው ሁለት እኮ አማራጭ ነው ያደረገው። A ና B ሁሉም፣ B መልስ አይሆንም፣ C ምናምን እያልክ እንደምትሄደው ነው የዘረዘሯቸው እንጂ ስልጣን ዘመኑ ሲያበቃ አንድ ፓርላማ ይበተናል። ስልጣን ዘመን ስለሌለው ማለት ነው። ስለዚህ ስልጣኑ ያበቃል። በስልጣን ዘመን ውስጥ የሆነ ነገር ችግር ሲፈጥረው እሱን ለመፍታት ሲያስፈልግ አስቸኳይ ጊዜ አዋጅ ያውጃል። እነዚህን ነገሮች ለማሻሻል ስትፈልግ አንተ ከፈለግ አሁንም ሽግግር መንግስት ላሻሽል ትላለህ ራስህ። ወይንም ደግሞ ምናልባት ከነዚህ ነጥቦች የተለየ ነው ካልክ እንዴት አድርጌ ሊየው እንትን ልበልና ልምጣ ብለህ የፌዴሬሽን ምክር ቤቱ ትርጉም ይሰጥበት ምናምን ብለህ ትመጣለህ። እስቲ አራቱ የተለየ ይሆናል። ፓርላማ ብትበትን የራስህን ፓርላማ፣ አስቸኳይ ጊዜ አዋጅ ብትል ራስህ፣ ህገ መንግስት ልታሻሽል ብትል ራስህ፣ አሁንም መልሰህ የህግ ማሻሻያ ወይንም ደግሞ ትርጓሜ ይሰጥበት ብለህ ወደ ፌዴሬሽን ምክር ቤት ብትሄድ ራስህ፣ so that እንዴት ነው የአንድ ጉዳይ የሚሆነው እና ለሀገር ነው ብዬ አመጣው ብለህ የምታስበው ነው።
ከቀረቡት አራት አማራጮች ባለፈው በአርበኞች ብሔራዊ በዓል ቀን ነው የተሰበሰበው ፓርላማው። በዛን ቀን ተሰብስቦ የወሰኑት ውሳኔ ያው ሁሉም የሚያውቀው ነው። ያንን የመረጡበት ምክንያት ምን ይመስላል?
ያው ነገሩ እንደሚመስለኝ ማለት ነው extend ለማራዘም ነው። ቲያትር አለ አይደለ? ቲያትር እየሰሩ ነው። ቲያትሩን ህገ መንግስት ማሻሻያ ካል ቶሎ ብለህ እንደዚህ ነው ምናምን ብለህ ልትሄድ ነው። አስቸኳይ ጊዜ አዋጅ ጋር አዋጅኩ ብለህ ትሄዳለህ። ስለዚህ ቲያትር እየሰራህ ነው። ቲያትሩን ደግሞ የተለያዩ ተሳታፊዎች አሉበት። ከዛ እነ እንትና መክረውበት ነው፣ ከዛ እንዲህ ተሄዶበት ነው ምናምን የሚል ቲያትሩን ለማሳመር የምታደርገው ጥረት ነው። ከዛ ምን ይሆናል? ህገ መንግስት ማሻሻያ የሚባለውን ትርጓሜ ይሄኛው እንደዚህ እንደዚህ ነው፣ ስለዚህ ህገ መንግስት ያሻሽል አለ ተብሎ ወደ ህገ መንግስት ማሻሻያ ትርጉም የሰጠው እንደዛ ብሎ ነው። ፌዴሬሽን ምክር ቤቱ እንደዚህ ስልጣን ዘመኑ 5 ዓመት ስለሆነ የሚለው ይህንን አሁን ባለው ሁኔታ ደግሞ ከ5 ዓመት በላይ መሄድ ስላለበት አንድ እንጨምርለት፣ ስለዚህ ህገ መንግስት ይሻሻል ብሏል ብሎ ፌዴሬሽን ምክር ቤት ወዴት ይልካል ማለት ነው? ህገ መንግስት ወደ ማሻሻል። ህገ መንግስት ማሻሻል እነሱ በሚሉት አንቀጾች ላይ ደግሞ ተነስተው ክልሎች ሁለት ሶስተኛው ተነጋግረው ከዛ እንዲያርገው ከዛ እንዲህ ምናምን ህገ መንግስት ላሻሽል ብለህ ብትሄድም እሱ ነው የምታደርገው። ስለዚህ ለምን ድራማውን ቲያትር ነው አሪፍ አድርገህ ለመስራት እንዲያርጌ ይህንን process አድርጌ ምናምን ብለህ ምንድነው ድራማ ለመስራት እንዲመችህ የምታረዝመው ነገር ነው ነገሩ።
ከነዛ ውስጥ አሁን ለምሳሌ የመረጧቸው ሶስት አንቀጾች አሉ፣ 54፣ 58 እና 93። እነሱ አንቀጾች ላይ ምን አሻሚ ነገር ኖሮ ነው የሚተረጎመው?
የስልጣን ዘመኑ 5 ዓመት ይላል። የሚጀምረው መስከረም ነው። ከዛ ሰኔ 30 ያበቃል ይላል። አሁን ይሄኛውን ሰኔ 30 መስከረም መጨረሻ ላይ እንትን ያለቃል። መስከረም 30 በኋላ አንፈልግም የሚሉ ኃይሎች መጥተዋል። ስለዚህ እሱን የሆነ ነገር መደረግ አለበት። ትርጓሜ የምትሰጠው 5 ዓመት ነው፣ ስልጣኑ የሚጀምረው እንደዚህ ነው ብሎ ህገ መንግስቱ ላይ clearly set አድርጎታል።
ምንም በማያሻማም ነው።
አዎ። ስለዚህ ከመስከረም 30 በኋላ የጠቅላይ ሚኒስትር አብይ የሚመራው መንግስት አይኖርም እንደማለት ነው። የማይኖር ከሆነ እንዴት ነው እንዲኖር የምናደርገው የሚለውን ነገር ትርጉም ስጡበት።
ቀዳዳ መፈለግ ማለት ነው።
አዎ፣ ትርጉም ስጡበት። አዎ፣ ይሄ ማለት እንደዚህ ነው ብለህ ትርጉም ስጥበት ነው። ልክ ስልጣን ዘመኑ 5 ዓመት ነው። ከመስከረም 30 ስታተርፈው የሆነ ቀን ያልፋል። እሱ ላይ ትርጉም ስጥበት ነው። 93 ላይ ስትሄድ እኮ የሚሆነው ምንድን ነው? Almost የአስቸኳይ ጊዜ አዋጅ ጋር የተያያዘ አዋጅ ነው እዛ ላይ ያለው። ስለዚህ እነ እንትናን crush እንዴት ነው ከመስከረም 30 በኋላ አልቀበልም የሚልህ ከመጣ፣ ከ5 ዓመት ስልጣን በላይ ስታረዝም no ምናምን የሚልህ ከመጣ crush አድርገው እንዴት እሱን ማሻሻል ይቻላል? ከዚህ ጋር እሱን በኃይል ለመቀልበስ እንዴት ትችላለህ የሚል እዚህ ላይ ትርጓሜ ስጠው ነው። ሁሉም አይተው ከሆነ specifically ከመስከረም 30 በኋላ ስልጣን መቀጠል አትችሉም የሚል ድምዳሜ አለ። እሱኛውም በአስቸኳይ ጊዜ አዋጅ ወይንም ሌላ ስልጣን ሰጥተን ህገ መንግስቱ አሻሽለን እንዴት አድርገን crush ወይም ደፍጥጠን መሄድ እንችላለን ለሚለው ትርጓሜ ነው የሚፈልጉለት። ከዛ ውጭ ሌላ ምንም ቀጥ እኮ አይደለም። ምንም አንዱም ቦታ ላይ ስልጣን ዘመን ከ5 ዓመት በላይ የሚራዘምበት የለም። ምንም ካለ በውይይት ነው የሚሆነው። ሁሉም ሰው ተነጋግሮ የትኛው ነው አማራጭ አለ። Of course ያቀረቡት አንዱ አማራጭ አለ። እሱ ለእነሱ suit ያደርጋል። Because ሁሉ ነገር በእነሱ እጅ ነው ስለሆነ፣ ሌላ ተፎካካሪዎች ግን ያንን ለእነሱ የሚሰጣቸው አንድም አግባብነት የለም። ስለዚህ ያንን ለምንድን ነው እዛ ውስጥ የሚገቡት? ለምን ነው የሚቀበሉት? እሱን እንዲህ ከሆነ ራሱ እንደዚሁ እንዳለ አይቀጥልም። ሌላ ነገር ውስጥ መግባት ያስፈልገናል። ያን ነው።
እንትኖች ያው እርዳታና የተለያዩ የውጭ ተቃውሞ እንዳይገጥመው ነው እንጂ የተቃዋሚዎችን የዚህ ሀገር እንትኖች ቦታ አይሰጥም የሚሉም አሉ አንዳንድ አስተያየቶች።
ድራማ ምልህ እሱን ነው። ያው እንዳልኩ ድራማ ለማለት አራቱ እንዳልኩ ሁሉም አንድ ናቸው። እንግዲህ አስቸኳይ ጊዜ አዋጅ 93ን በዛ በኩል ታስተካክለዋል። ስልጣን ለማራዘም ፓርላማ የተበተነ ምናምን የሚለውን በ54 አካባቢ ታስተካክለዋል። ፓርላማው እንዲወስን extend ታደርግለታለህ እድሜ፣ ጠቅላይ ሚኒስትሩን ትቀጥልለታለህ። እምቢ እንዳይሉ ደግሞ አራቱንም ነው እኮ practice የሚያደርጉት። ህገ መንግስት ያሻሽላል፣ ትርጓሜ ይሰጥለታል በእነዛ አንቀጾች ላይ፣ ከዛ ያራዝማል። የሚበትነውን ይተውና ስልጣኑን ያራዝማል። ከዛ ደግሞ አስቸኳይ ጊዜ አዋጅ ከዛ በኋላ ምንም ነገር የሚነሳ ነገር ካለ ይሄኛውንም አካተው ብሎ ይጨምሩበትና ከዛ ህገ መንግስት ተሻሽሏል በዚህ አግባብ ራሳቸው ናቸው ይህን የሚያደርጉት። 2/3 የምክር ቤት የክልል ምክር ቤቶች አሁን ባለው 9 ክልሎች ናቸው more or less። እንግዲህ ከዘጠኙ ስድስቱን ከቻሉ ማሻሻል ይችላሉ እንደማለት ነው ህገ መንግስቱን። እዛ እነዚህን ነገሮች ጨማምረው የስልጣናቸውን ያራዝሙና የሚፈልጉትን ነገር entertain ያደርጉበታል ማለት ነው።
በቀጥታ ለምን ህገ መንግስቱን ለማሻሻል የራሱ አንቀጽ አለ። በቀጥታ ህገ መንግስቱን ማሻሻል ለምን አይሉትም?
ይኸውልህ አየህ፣ እነሱ እኮ ምክንያት አላቸው ይሄንን ሲያደርጉ። እንግዲህ imagine ህገ መንግስት ካሻሻልክ አሁን እየተጠየቀ ያለው pandemic ኡን አሁን ያለውን የኮቪድ-19 pandemic በሱ ምክንያት ምርጫ አራዘምን ነው ብዙዎቻችን የምንጋራው። ሲያራዝሙ ምንን ነው የሚያራዝሙት ነው። አየህ፣ የሚያራዝሙት ማሻሻል ብቻ ከሆነ አሁንም 54ን 58ን 93ን ምናምን ጭምር ሊሆን ነው። እሱ ደግሞ ሌላ ጥያቄ ሊያስነሳ ነው።
ለምን ሌላው አንቀጽ አይሻሻልም? የህዝብ ፍላጎት ያላቸው ብዙ አንቀጾች አሉ።
ህገ መንግስት ለምንድን የማን ነው? የመንግስት እኮ ራሳቸው እንደፈለጉ ስልጣን የሚያነው አይደለም። መንግስት የሚመራበት ህግ ማለት እንጂ መንግስት ራሱን እንደፈለገ ለማስተዳደር ለምናምን የሚያወጣው ህግ ማለት አይደለም። ህዝቡ ምንድን ቃል ኪዳን ማለት ነው። ህዝቡ ይሄ መንግስት በዚህ በዚህ ሲሆን ነው የሚቀጥልልኝ የሚወርድልኝ የሚለው ነው። ስለዚህ ህዝቡ ነው ተነጋግሮ ህገ መንግስት የሚያሻሽለው። ህዝቡ በደንብ ይሄ መሆን አለበት፣ ይሄ ጥቅሜን ያስከብራል፣ መንግስት እንደዚህ እንዳይደፈጥጠኝ ያደርጋል የሚለውን ሳይኮሎጂ እዛ ውስጥ ይይዛል። እዚህ ውስጥ ግን አልገባበትም። ስለዚህ እሱን ለማድረግ እንዳልኩ ድራማ ነው። የዛ ድራማ part ነው ይሄ ነገሮች ሁሉ።
አሁን ህገ መንግስት ከማሻሻል ጋር ብዙዎች የሚነሱ የተለያዩ ለምሳሌ ከባንዲራው ጋር በተገናኘ የተለያዩ እንትኖች አሉ። እነዛን ነገሮች ጥያቄ እንዳይነሳባቸው በዚህ ሰበብ አድርገው ነው የሚሉም አሉ። እንዴት ነው specifically ያንን? ምክንያቱም እንደ አማራጭ አድርገው ማጓጊያም አድርገው ያቀረቡት አሉ ይላሉ። የህዝቡን ፍላጎት እንደው ሊሆን ይችላል በሚል በተስፋ ብዙ ሰው ህገ መንግስቱ ሊሻሻል ይችላል በሚል ብዙ አስተያየት ሰጥቶ ነበረ። እሱን ግን አስቀርተው ሙሉ በሙሉ ጥያቄ ውስጥ እንዳይገባ ነው የሚሉም አሉ። እንዴት ነው?
ያው መጀመሪያ ጥያቄያቸው ስልጣናችን እንዴት ይራዘማል እንጂ ህገ መንግስቱ ይሻሻላል አይደለም። ህገ መንግስቱንማ እነሱ comfortable ናቸው። ህገ መንግስት መሻሻሉን እኮ አይፈልጉም። ህገ መንግስት መሻሻል ከሆነ ሌላው ሰው ደግሞ ሌላ ጥያቄ ያነሳል። እንዳልከው የባንዲራ ጥያቄ የሚያነሳ አለ፣ እንደኔ አይነቱ የመሬት ጥያቄ የሚያነሳ አለ። እንደየአንዳንዱ ሰው የተለያዩ ጥያቄዎች፣ የብሔራዊ ቋንቋ፣ ሌሎች ሌሎች ነገሮች አሉ። እዛ ላይ የሚነሳ መሻሻል የሚያነሳ አለ። አይ ህገ መንግስት ይቅርና እንደ አዲስ ደግሞ ተነጋግረን ሁላችንም include የሚያደርገን አንድ covenant ወይንም ደግሞ ቃል ኪዳን document እናዘጋጅ አለ በአንድ በኩል። ስለዚህ ህገ መንግስት ማሻሻል የሚለውን ነጥሎ ቢያወጧት እችን ብቻ አይደለም የምታነሳው፣ ሌሎች የተለያዩ ጥያቄዎችን ታነሳለች። እንደዚህ ቀላል ነው ማለት ነው ወይ የሚል ስለሚያነሳ ማለት ነው። ስለዚህ እንደሱ ቀላል አይደለም ለማለት የግዴታ you have to go through በድራማዎች ማለት ነው። መጀመሪያ ትርጓሜ ይሰጥበት። ትርጓሜ ፌዴሬሽን ምክር ቤት ያይና ከዛ እሱ ደግሞ ያይና ለአጣሪ ጉባኤ የህገ መንግስት አጣሪ ጉባኤ ለሚባለው ደግሞ ያቀርባል። እዛ ደግሞ ይታሽና ደግሞ እንደገና ተመልሶ ለፌዴሬሽን ፌዴሬሽን ያይና ደግሞ እንደዚህ አድርጌያለሁ። ከዛ በኋላ ደግሞ እንደገና ወደ ክልሎች ይዞራል። ከክልሎች ከዞረ በኋላ እንደገና I mean ህገ መንግስቱ የባለስልጣናት እኮ document አይደለም፣ የህዝብ document ነው። ህዝቡ ነው መነጋገር መወያየት ምናምን ማለት ግን እንችላለን ብሎ ነው የሚሉት። እንደፈለግን እየቀየርን እየቀደድን እንዲህ ከሆነ ለምን document ያስፈልገናል? እኛ ነን የምንጠይቀው እኮ ህገ መንግስቱ ይከበር ስንል የነበረው ለብዙ ዘመን እኛ ነን። ህዝቡ ነው ሲጠይቅ የነበረው መብታችን እዛ ላይ ያለውን ሲል የነበረው እሱ ነው። እሱን እነሱን ስልጣን እዛ ላይ ህዝብ የሰጣቸውን ስልጣን 5 ዓመት በአሁን ባለው ሁኔታ violate አደረገባቸው። እንዴት ይሁን? ያን ጊዜ ህዝብ እኮ አላለም። አሁንም ራሳቸው የተመረጡ ሰዎች በቃችሁ የተባሉ ሰዎች ቁጭ ብለው በቃ እንደዚህ አድርገን ስልጣናችንን እናራዝም አልሲሲን ወይም ሙሴቬኒን ግብጽ ላይና ኡጋንዳ ላይ እንዳየ ነው መድገም ማለት ነው። ሌላ
ይህን ነገር ስልጣናቸውን ማራዘም ያው ህገወጥ ነው በዓለም አቀፍ፣ ግን ይሄ ነገር መንገድ አይከፍትም ወይ? ለምሳሌ በተለያየ መንገድ ቀነ ገደብም የለውም። መቼ ይደረጋል? አመት እንበል ወረርሽኙ አንዳንዶች 10 ዓመትም ዓለም ላይ ሊቆይ ይችላል ይላሉ። አንዳንዶች አንድ ዓመት ድረስ መቆየቱ አይቀርም ይላሉ። ምንድን ነው ሌሎችንም እንደዚህ ህገ መንግስቱን እንትን እያደረጉ እንደፈለጉ እንዳያደርጉ የሚያግዳቸው ነገር ምን አለ?
ሁለት ነገር ነው። ይሄኛው specific ሆነ እንዴት ነው የምናደርገው ነው እንዳልኩ አንድ ዓመት ሊሆን ይችላል፣ 10 ዓመት፣ 5 ዓመት የ pandemic የሚቆየው የዕለት ተዕለት ህይወታችን ኑሯችን እንዴት ነው entertain የምናደርገው ነው። ያን ጊዜ ከእሱ ጋር በተያያዘ ይህንም እንዴት እናደርገዋለን የሚለውን በዛ ውስጥ ማካተትና ማየት እንችላለን። ግን አሁን ላለበት immediate ለመስከረሙ ግን የሚራዘም ከሆነ መቼ፣ ምን ያህል ጊዜ፣ እንዴት፣ እነማን የሚለው ላይ ጥያቄ አለ። እሱ ነው የምንመካከር የምንወያየው ማለት ነው። እንዳልከው የሚቆይ ከሆነ we have to create some kind of mechanism ይህንን ነገር ማሻሻል ማራቅ የምንችልበት እንዴት ነው የምናደርገው የሚለውን በዛ ተወያይተን አንድ አማራጭ እናመጣለን። ከዛ ውጭ ግን ባለው ሁኔታ ውስጥ የምንቆየው ወይም የምናደርገው መራዘሙን እንዴት አድርገን ላይ እንዴቱ ላይ ገና አይደለም ጊዜው ምናምን የምንመጣው ቀጥሎ ነው። ገና እንዴታው ላይ ራሱ ውይይት አለን፣ ክርክር አለን፣ የተለያዩ ሀሳቦች አሉ።
ሌሎች ሀገሮች አሁን ለምሳሌ ደቡብ ኮሪያን ብንወስድ አንድ የአፍሪካ ሀገር አካሄዳለች በዚህ ወቅት። አሜሪካም እንደዚሁ 5 ወር ምናምን በኋላ ታካሄዳለች። ያው process ኡ አልተቋረጠም። እንዴት ነው የኛ እንደዚህ ሙሉ?
እሱ የቴክኖሎጂ ጉዳይም አለበት። የደረሱበት ኤሌክትሮኒክ ማለት አሁን ልክ ቤት stay at home ምናምን በሚያል ቤት ቁጭ ብለህ በ electronic ID ያላቸው ምን አለው እያንዳንዱ ምርጫ ማካሄድ ይቻላል። እንደሱ አይነት ደረጃ ላይ እኛም ብንደርስ ኖሮ ያን ያህል ውስጥ አንገባም ነበር። ምርጫ የዛ ቀን ብቻ የሚደረግ activity ቢሆን ኖሮም ለሁላችንም ቢሆን ያን ያህል ከባድም አልነበረም። 2 ቀን አድርገን ርቀታችን ጠብቀን ሄደን ምርጫ መምረጫው ቦታ ላይ ካርዳችን አስገብተን እንወጣለን። ምርጫ ግን process ነው። ከምዝገባ ጀምሮ፣ ከታዛቢ መረጣ ጀምሮ፣ ታዛቢና ህዝብ ማስተማር ጀምሮ፣ ህዝብን ማስተማር ጀምሮ፣ ምርጫ ቅስቀሳ ማድረግ ጀምሮ ይሄ ሁላ ነገር አሁን ባለው ሁኔታ ከ85% በላይ በግብርና ጋር የሚተዳደር በጣም less developed የሚባል ማህበረሰብ ባለበት ሀገር ውስጥ እንዲህ አይነት ነገሮችን ከነዛኞቹ ጋር ማዛመድ ከባድ ነው። እነዛኞቹ ብዙዎቹ ነገሮች ኤሌክትሮኒክስ ስለሆኑ ይመቻሉ ምርጫዎችን ለማካሄድ። በእኛ ግን process ኦቹን ለማካሄድ በጣም ከባድ ነው። End ለታ ያለውን ነገር ከሆነ ምናልባት ቀላል ሊሆን ይችላል። እዛ ውጭ ያሉ ብዙ process ኦች አሉ። እነሱን ለማድረግ አሁን ባለን ርቀት መጠበቅ፣ ቤት በመቆየት የተለያዩ ነገሮች ምናምን አማካኝነት መከናወን ከባድ ነው። በጣም በእኛ ጊዜ ይፈጃል። ስለዚህ እንደዛ ከሆነ እንዴት እናድርጋቸው፣ ምን እናድርጋቸው፣ በምን ያህል ጊዜ ውስጥ ይሄ ነገር የሚቆይ ከሆነና certain period ከሌለ እንዴት እንዴት እናደርጋለን የሚለውን ይህንን ነገር entertain ከእንትን ከ consideration ውስጥ የከተቱ ውሳኔዎችን ማሳለፍ ይቻላል። እንዴት ነው የምናደርገው፣ እንዴት ነው የምናመጣው? ግን አሁን ባለው ሁኔታ ነሐሴ ላይ ለማከናወን ጊዜ በጣም ያንሰናል። እናርግ እንኳን ብንል ብናደርግ ወረርሽኙ ላይ የማያዛባ የማያባዛ ሌላም ነገር የማያመጣ በሆነ መልኩ ምን ያህል እናርግ ምናምን የምንለው እሱን into consideration እንዳልከው ሊቀጥል ይችላል። እስከ ታህሳስም እስከ ግንቦትም ምናልባት 2 ዓመትም ሊቀጥል ይችላል። እኛ እንዴት ነው ከዚህ ከበሽታው ጋር የምንኖረው የሚለውን አብሮ consider ያን ጊዜ እንዴት አድርገን ነው really ምርጫስ ማካሄድ የምንችለው ሌላም ነገር ማድረግ የምንችለው የሚለው በዚህ ውስጥ የሚካተቱ ይሆናሉ ማለት ነው።
ይህ ሁኔታ እንዳለ ህወሓቶች ምርጫ እናካሄዳለን ብለው ያው የራሳችን ምርጫ ቦርዱ ሙሉ እስከ ማቋቋም እንደርሳለን የሚል አስተያየት እየሰጡ ነው። ይህን እዚህ ላይ እንዴት ነው? ምን አስተያየት አለ?
እንዳልኩ ነው። If they were been እንደ ደቡብ ኮሪያ ቢሆኑ ኖሮ፣ እንዳልኩ ደግሞ እንደ አሜሪካ ቢሆን ኖሮ understand ማድረግ ይቻል ነበር። የምግብ የሚረዳ በዚህ በሽታ ምክንያት ስንትና ስንት ሺህ ሰው capacitate ማድረግ ማገዝ ባልተቻለበት ሁኔታ ምርጫ ማካሄድ ይችላሉ ብሎ የተለያዩ ነገሮች መሞከር በተለይ ከህወሓት አንጻር እንዴት አድርጌ ሀገሩን ላተራምሰው ነው ነገሩ። ሀገር ማተራመስ አይደለም የሚጠቅመን። አለፈው 27 ዓመት ያተራመሱን ይበቃናል። ከዚህ በኋላ ለእሱ ሌላው ሰው መፍቀድ አለበት ብዬም አላስብም። እዛ አካባቢ ያሉትም የክልሉ ሰዎችም ጭምር ቢሆኑ ለእነዚህ ሰዎች ምርጫ ለምናምን ሳይሆን መቅረብ የነበረባቸው ለህግ ነበር፣ ፍርድ ቤት ነበር እነሱ መቅረብ የነበረባቸው። አለመታደል ሆኖ ከፍርድ ቤት አምልጠው ከዛ የቀራቸውን በደል እንደገና እንዴት አድርጌ ደግሞ ማስቀጠል እችላለሁ፣ ይህን ሀገር ውስጥ ረብሻ፣ ብጥብጥ፣ ንትርክ፣ ሌላም ጭቅጭቅ ምናምን በማምጣት የሚል ነውና እንጂ አሁን ካልኩ ሁኔታ አንጻር ሲመጣ ምርጫ process ከሆነ ርቀትን ጠብቅ፣ stay at home እያለን እንደዚህ አድርግ፣ ይህን ያህል በሽታ ሆነ፣ ይህን ያህል ኢኮኖሚ በጣም ተጎዳ፣ ይህን ማድረግ አልቻልንም እያለ ግን ታዛቢ መርጬ፣ አስተምሬ፣ አሰልጥኜ፣ ክርክር አድርጌ፣ document ኦች ማታ አባዝቼ፣ ከዛ እሱን በትኜ፣ ከዛ ቅስቀሳ አድርጌ፣ ከዛ እጩ መዝግቤ፣ እጩ አወዳድሬ፣ ከዛ ቀጣዩ መንግስት እመርጣለሁ፣ ሾማለሁ ማለት አሁን ካለው ሁኔታ አንጻር ህወሓት ምን እንደሚፈልጉት የሚል ነው። እኛ ደግሞ ከዚህ ቀደም ምን እነሱ እንደሚፈልጉ ስለኖርንበት ስላወቅነውም ጭምር ምንም አዲስ ነገር አይደለም። ማተራመስ ነው። ሳንተራመስ አገሩም ሳይበተን እስካሁን ድረስ ቆይቷል። ከዚህ በኋላም አይበተንም በእነሱ ምክንያትም በእነሱ በሚያነሷቸው any kind of ነጥቦች እንደ አንድ ነጥብ ግን ማካሄድ ይቻላል ወይ ብሎ genuinely ማየት ይቻላል። አሁን እንዳልኩ ምርጫ ማለት እዛ ሄዶ ከቶ መምጣት ብቻ ከሆነ ማድረግ ይቻላል አይቻልም፣ እንዴት እናድርገው ምናምን ብሎ መነጋገር ይቻላል።
እሺ ቢባሉ እንደው ብሔራዊ ምርጫ ቦርድም መንግስትም እንደው ዝም ቢላቸው እንደው መርጠው ተወካዮቻቸውን ፓርላማ ሊቀይሩ ነው ወይስ ምን አርቀው አስቦ ነው ይሄን ሊሉ የቻሉበት ምክንያት?
እንግዲህ ያው እኔ በክፉ መንፈሱ እንደነሱ አስቤ ስለማላቅ I just let ይሄንን ለነሱ ተውላቸዋለሁ። አሁን በዚህ ሁኔታ ሀገር የሚያስበው ምን እያለ ከዛ ዛሬ እኖራለሁ፣ ስራ ተመልሰን እንገባለን፣ መቼ ምን እናደርጋለን፣ ኢኮኖሚያችን እንደዚህ ተጎዳ፣ ብዙ ንግድ ድርጅቶች ምኑ ምኑ ዋጋቸው ሁሉ ስራቸው ሁላ ብልሽሽት ብሎባቸው ድጋፍ እፈልጋለሁ እያሉ ባሉበት ሁኔታ ላይ እንደዚሁም ደግሞ እንዳይሰራጭ ስርጭቱ አስጊ ነው ምናምን እያልን እያነሳን ባለንበት ሁኔታ ላይ ከዛ እጩ አወዳድሬ ከዛ ሾሜ ከዛ ብዬ መጥቼ ከዛ ምን አደርጋለሁ ብሎ ነው ያኛው ሰው የራሱ ተወዳዳሪው ራሱ ከዚህ ከበሽታው አንጻር እንዴት ነው ሀገራችን ነገር እንትን ማድረግ የምንችለው የሚለውን ነገር መምከር የነበረባቸው ያለባቸውም እንደ እጩዎች ሆነው የሚመጡ ሰዎች ማሰብ ያለባቸው ቅድሚያ እንዴት እናደርጋለን ይህን የሚለው ነው። Of course ከመስከረም በኋላ ያለው የሀገር መንግስት እንዴት ይሆናል የሚለው መመካከር ጠቃሚ አስፈላጊ መሆኑ እንዳለ ሆኖ ማለት ነው። እዛ በኋላ እንዴት እናድርገው፣ ከዛ ይህን ነገሮች ችግሮች የሁሉም ችግር ነው የሚመጣው መንግስትም ሆነ የአሁኑ መንግስት የበሽታ ችግር አለበት፣ እንዴት አድርገን ነው ማስተካከል ማለፍ የምንችለው የሚለውን መምከር ነው ያለባቸው ነው።
አሁን ከሰኔ መጨረሻው ሳምንት ያው ከ30 በኋላም በተለምዶ ነው የሚባለው። አሁን አንዳንድ የፓርቲ አባላቶች ፌዴራል አይታዘዝም ምናምን እንደዛ የሚል አስተያየት እየሰጡ ነው። በአንድ በኩል ደግሞ የትም ሀገር ላይ ቤልጅየም፣ ጣሊያንም ብዙ ሀገሮች ተከስቷል እንደዚህ መንግስት የሌለበት ጊዜ ረጅም ጊዜ ሀገር እንደ ሀገርነቱ ይቀጥላል። ይህን ሊያስብላቸው የቻለው
እነሱ አየህ ለይተዋል። የእኛ ችግር አንዱ እነሱ already ለዩ system ኡን፣ system አላቸው። የሆነ ፓርቲ ይመጣል ይሄዳል፣ ሌላ ፓርቲ ይመጣል ይሄዳል። የመንግስት function ኑ ግን machination ኑ እንዳለ ነው። የእኛ ሀገር ተዋህዷል እኮ፣ አንድ ሚኒስቴሩ ሲሰራ እና ሌላው ሳይሰራ ይለያያል። እሱኛው ነገር at least ለጅማሮ እንኳን አንድ term ያስፈልገናል፣ ሌላ ወርዶ ሌላ ሲመጣ። አሁን ግን የተዋህዱ ስለሆነ ምንም ነገር ቢሆን የፖሊስ machination ኑም እንግዲህ አንድ መከላከያ በለው ለምሳሌ ረዥም ዘመን በዛ ውስጥ ጀነራል እስኪደርስ ድረስ ከተራ አባልነት ጀምሮ hierarchical የሆኑ ጊዜዎችን አሳልፎ ውትድርናን በትምህርትም በልምድም ሲቀስም ከርሞ ነው እዛ ቦታ ላይ የደረሰ። ይህን ሰውዬ አንድ የሚመጣ የፓርቲ leadership እንዲያድርግ እንዲያርግ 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 ብሎ ብሔራዊ ደህንነት እንዴት እንደሚያስጠብቅ ሊመክረው ሊነግረው አይገባም። ትክክልም አይደለም። ግን ይሄንን ጭምር ለፖለቲከኞች ይሰጣሉ፣ ወታደሮችም አሳልፈው ይሰጣሉ። As well ፖለቲከኛውም ያንን አስቦ ነው ልክ ሲገባ ከዚህ በኋላ ወታደሩ እንደዚህ አዝዤ እንደዚህ ያደርጋሉ እንደዚህ ያደርጋሉ ምናምን የሚል ነው። እና የቤልጅየም የጣሊያን ሌሎችም በዛ process ውስጥ ያለፉ ናቸው። ሙያቸውን እውቀታቸውን ነው ለሕዝባቸው ለሀገራቸው አገልግሎት የሚያውሉት። ስለዚህ እስካሉ ድረስ ይቀጥላል ማለት ነው። ምናልባት በእነሱ ጊዜ ሕግ አይወጣም፣ አዳዲስ ኮንትራቶች አይኖሩም፣ negotiation ኖች፣ ሌሎች ሌሎች ነገሮች አይፈጸሙም እንጂ የነበረው የየዕለት ተዕለት እንቅስቃሴ በዛው አግባብ ይፈጸማል። እንዲህ አይነት አንዳንድ ምናልባት በኋላ ላይ ካነሳ ነው እናነሳዋለን እንጂ ሌሎች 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 ነገሮችን በዚሁ ጋር ማያያዝና ማንሳት ይቻላል።
እንደ መንግስት ምልከታስ እንዴት ነው? መንግስት ያው ግልጽ ነው ራሱን ለማራዘም ጊዜውን ነው ያሰበው። ግን እንዴት ባለበት ለመቀጠል ነው ወይስ ለውጥ ለማድረግ ሀሳብ ያለው ይመስሎታል?
እኔማ አሁንማ መንግስትማ ራሱ እንዳለም ለመቀጠል እየፈለገ እንደሆነ ነው ሁሉ ነገር የሚያሳየው እንጂ ፖሊስ ሌላ አካል ሲመጣ ምን ሊሆን ነው? አልታዘዝም ለዛኛው በፊት የነበረው ያኛውን ሊል ነው እንዴ? Political transition እሱ ነው። Democratic transition እሱ ነው። ከዚህ በፊት ነበረ የሚሰጠውንም ለምሳሌ ፖሊስ ከሆነ ወንጀል መከላከል ወይም ወንጀለኛን ጥፋት ሕግ ማስፈጸም ነው። ብሔራዊ ደህንነት ማስጠበቅ ነው። Military በተለይ ከውጭ አካል እሱን ማስጠበቅ ነው። ይቀጥላል። አሁንም እንደዛ፣ ሌላውም እንደዛ ያደርጋል። እነሱ እንደማይችሉ አድርጎ ማሰብ መፈለግና ከዛ እኔ መቀጠል አለብኝ፣ እንደዚህ ነው ማድረግ ያለብኝ እያሉ መሄድ ቅንነት ይጎለዋል። መንግስት እያደረገ ያለው ነገር ስልጣን ማራዘም ብቻ አይደለም፣ ቅንነት ራሱ ይጎለዋል። ማራዘም ይቻላል በቅንነት፣ ምክንያቱም አንዱ ተፎካካሪ ኃይል ነው። እንደ ማንኞቹም የፖለቲካ ኃይሎች በስልጣን መቆየት፣ በስልጣን መቀጠል አላማም ካላቸው ያንን ለማስፈጸም፣ ሌላም ጉዳይ ካላቸው እሱን ለማድረግ ስልጣን ስለሚያስፈልግ ትክክል ነው። መፎካከራቸው ላይ ለምን ስልጣን ያራዝማሉ ምናምን ማለት አንችልም። ግን ቅንነት ጎሎት አይደለም። ልክ እንደ የትኞቹም ተፎካካሪ ኃይሎች ስልጣን ላይ ለመቀመጥ፣ ስልጣን ላይ ለመቀጠል እንደሚፈልጉት ነው እንጂ እነሱ መፈለግ ያለባቸው የመንግስት machination ይዘህ፣ ገንዘቡን ሁሉን ነገር ይዘህ hijack ነው። ይሄ እንደ blackmail ማለት ነው። ይዘህ እሱን ከዛ እኔ ስልጣን መቀጠል አለብኝ ማለት አግባብ አይደለም።
እንደ ህወሓት ጊዜ የሚያመሳስሉ አለ። ለምሳሌ እኛ ከሌለን ሀገር ትፈርሳለች ምናምን የሚል ማስፈራሪያነት።
አይ፣ እሱ ዘመን ያበቃ ይመስለኛል። አሁን እሱ ዘመን አብቅቷል። እንደዛ አይነት ዘመን ላይ አይደለንም። ያን ጊዜ አየህ ሆን ብሎ ነበረ ብዙ ነገር ዝግጅቱ የነበረው። አይተህ ከሆነ ይህንን ካነሳኸው ወይም ካሰብከው በአንድ በኩል ኢትዮጵያውያን የተለያየ ቦታ የተለያየ አካባቢ ነው የሚኖሩት። እዛ አካባቢ የሚኖሩትን እዛ አካባቢ ያለው ሰው በግድ እንዲያጠፋቸው ለማድረግ የሚሞከር ነበር። ቤተክርስቲያናትን በማቃጠል ለምሳሌ አማርኛ ተናጋሪው ሌላ አካባቢ ያለው ሰው እሱን ለማጥቃት በተለይ ደቡብና ኦሮሚያ አካባቢ ላይ እነዚህና እነዚህ እኛ ከሌለን እነዚህ ሰዎች ናቸው የሚያልቁት፣ ቤተክርስቲያን ነው የሚጠፋው በሚል ማስፈራራት ላይ ነበረ። ከዚህ ቀደም እሱ እውነት ሰርቷል። አዲስ አበባ ላይም እንደዚሁ አዲስ አበባ የዚህ ነዋሪው አይደለም ይወስዱታል፣ ከዚህ ይፈናቀላሉ የሚሉ ስጋቶች አሉና እነሱ ናቸው እየጠበቁን ያሉት፣ እነሱ እንትን ይሉናል የሚል ነበር። አሁን ግን እሱን ጊዜ አልፈነዋል። ከዛ አልፈናል። የትም ቦታ ያለ ሰው ራሱን በራሱ መከላከል ይችላል። ሰልፍ ማንም ሲያጠፋው ማንም ቤተክርስቲያኑ እያየን ነው። ሀረርም አይተናል፣ ድሬዳዋም አይተናል፣ በተለያዩ ናዝሬትም ደብረ ዘይትም ታስታውሳለህ። ሁሉም ሰው በዘሩ ምክንያት ማንም መጥቶ እንዲያጠቃው አይፈቅድም። ስለዚህ ሁሉም ለራሱ ሲል ነው የሚከላከለው። በዘሩ ምክንያት ማንም ሰው ማንም እንዲያጠቃው ስለማይፈቅድ አዲስ አበባ ላይም የኔ ነው የኔ አይደለም የሚለው ክርክርና አጠፋለሁ ምናምን የሚሉ dichotomy ዎች አሁን አይሰሩም። ነዋሪ ነን፣ ባለቤት ነን የዚህ ሀገር፣ የዚህ ከተማ። እዚህ ውስጥ ያለ ሰው ማንም መጥቶ በዘሩ ምክንያት ወይንም ደግሞ ይህ ቦታ ያንተ አይደለም ተብሎ ሊገፋም ምንም ሊደረግም አይችልም እንጂ ይሄ ሁሉም ሰው እንትን የሚያደርግበት ስለሆነ ከዚህ በፊት የነበረው እንደዚህ አይነት narration በፊት ሰርቶ ነበረ። ሁሉም ሰው ያባሩኝ ነበረ፣ ያገሉኝ ነበር ምናምን የሚለው። አሁን ግን ሰው ራሱን በራሱ develop አደረገው። ለካ ይሄ ነበረ የሚል አንዳንድ የፖለቲካ ኃይሎችም ይሄንን በደንብ አድርገው አቀንቅነውታል። So ይሄ አሁን ደግፎ የትም ቦታ ማንም ማንም አያጠፋም። ስለዚህ ማንም አለው፣ ዘመድ አለው፣ ጓደኛ አለው፣ የሚቆምለት አለው። He can create። ስለዚህ ያኛው ለማጥፋት ሲነሳ እርግጠኛ ነው እሱም እንደሚጠፋ። ስለዚህ እንደዚህ አይነት በሚመጣበት ጊዜ ውስጥ ሁሉም ራሱን ይከላከላል።
እዚህ ጋር ላቋርጡና ሰሞኑን የኤርትራ ፕሬዚዳንት ወደ ሀገር ውስጥ ገብተዋል። እንዴት ነው የገቡበት ሁኔታ? ከሀገር ውስጥ ፖለቲካ ጉዳዮች ጋር የሚገናኙ ነገር አለ?
እኔ ኢሳያስን ያን ያህል አቅም ያለውና እንትን ያለው በኢትዮጵያ ጉዳይ ላይ መወሰን የሚችል ወይም ደግሞ የኢትዮጵያ ጂኦፖለቲክስ ላይ የራሱ የሆነ አስተዋጽኦ ያለው ነው ምናምን አለም። ለኢትዮጵያ ለዘመናት ጠላት የነበረ ሰውዬ ነው። ከዛ የተሻለም ነገር ያደርጋል ምናምን ብዬ አላስብም። ከዛ ያለፈ ምንም በብዙ ምክንያት አንደኛው የአረብ ሊግ ነው። ከግብፅ ከምናምን ጋር የወሰኑብን ውሳኔ ከአባይ ጉዳይ ጋር በተያያዘ የምናውቀው ነገር ነው። አሁን እዛ ውስጥ ሆኖ እሱ ለኢትዮጵያ favor የሚያደርግ፣ ኢትዮጵያን የሚጠቅም፣ ከዛ ኢትዮጵያን ሰላማዊ ሆና እንድትወጣ የሚያደርግ ነገር በተለይ ካለበት ካምፕ አንጻር ኢሳያስ ይወስናል ምናምን ብዬ እኔ በህልሜም እንኳን አስቤ አላውቅም። አይደለም በእውኔ። አሁን ደግሞ በተለይ ኢትዮጵያ እንድትፈርስ ብትንትኗ እንዲወጣ ኃይሎች ይሰሩ ካልሆነ በስተቀር በተለይ ውጭ ኃይሎች አንዳቸውም የውስጥ ጉዳዮቻችን ተነጋግረን ተመካክረን አለ እንደዚህ እናደርጋለን ምናምን ብለው ይሰራሉ ብዬ አላስብም። በተለይ ደግሞ ኢሳያስን
ኢሳያስ ያለው ቅርበት ለምሳሌ በተለያዩ ጉዳዮች ላይ ምንድን ነው ይሄን ያለ እሱ ፕሮቶኮልን ባልጠበቀ መልኩ የውጭ ጉዳይ ባልተገኘበት እንደዛ ነው የሚሉ የተለያዩ ትችቶች እየቀረቡ ነው።
ኢሳያስ የተለመደ አይደል? በመለስ ጊዜም እንደዚህ ነበረ። ፕሮቶኮል አልጠበቀም፣ እንደፈለገ ይገባል፣ እንደፈለገ ይሆናል። አሁንም እኮ ከኤርትራ ጋር የነበረን ግንኙነት ምን በምን መልኩ ላይ ምን ምን ተደርጎ ምን ተዋውሎ እንደሆነ ምናምን የምናውቀው ነገር የለም። እሱ በፕሮቶኮል መጣ በፕሮቶኮል ወጣ ምናምን የሚለው አይደለም። ምንድን ነው ከኢትዮጵያ ጋር ኤርትራ ያውላ ደም ያፋሰሰ ጦርነት አድርገን የነበረው፣ ከዛ እሱ ምን ሆኖ ነው ከዛ በኋላ አሁን ምንም እንዳልተፈጠረ ሁሉ ነገሮች being restored በቃ ወደ ነበረበት ቦታ የተመለሱት እንዴት ሆኖ ነው? ከዚህ በፊት በመለስ ጊዜ እንደዚህ አይደለም የሚያደርገው፣ ሳይናገር መጥቶ ምን ብሎ ምናምን ነበር የሚሄድ የነበረው። እዛ 20 ዓመት ያውላ ነገር ተፈጥሮ ያውላ ሰው ሞቶ እንዲህ ተደርጎ ምን ብሎ ምናምን ፍርድ ቤቱን ላይ ሄደን ዓለም ሁላ መሳቂያ ሁላ አድርጎን እዛ ያውላ ከተመ ብለን እዛ በቃ ተስተካክሏል ብለን ወደ ነበረበት ነው የሚገባ የሚወጣ እንዲሄድ ምናምን ያደረገው። ምን መጀመሪያ ምን የምናውቀው ነገር የለም። ባይተዋር ነን ለሀገራችን፣ አሁንም ባይተዋር ነን። So ኢሳያስ በዚህ ሁኔታ ውስጥ ገብቶ አድርጎ የሚሄደው ነገር ብሽሽቅ ካልሆነ በስተቀር ሌላ ምን ብሽሽቅ ነው። በቃ the only thing እያደረገ ያለው የሚያደርገው ብሽሽቅ ነው። ህወሓት ከሻዕቢያ ጋር ያላትን ነገር የምንሰማው ነገር አለ። ብልጽግና ከህወሓት ጋር ያላቸው ነገሮች አሉ። ያንን ሰዎች part of የብሽሽቁ አካል ነው ያደረጉት።
ወደሚቀጥለው ወደ ሰሞኑ ጉዳያችን እንመለስና እንዴት ነው አሁን ከሰኔ 30 በኋላ የሚፈጠረውን ተብሎ እናንተ እንደ ፓርቲ ምንድን ነው የታሰበው? የተለያዩ አማራጮች።
አዎ፣ ምንድን ነው የሀገራችን ጉዳይ በጣም ያሳስበናል። አሁን ባለው ሁኔታ ሁላችንም እኩል በሆንበት imagine ኢህአዴግም ማን ነው ብልጽግናም ህወሓትም አረናም ባይቶናም ኦነግም ኦፌኮም ሁሉም እኩል በሆነበት ደረጃ ውስጥ ኢህአዴግ ብቻውን ቁጭ ብሎ የሀገርን ጉዳይ መወሰን አይችልም። በአንድ በኩል ኮቪድ pandemic ን መከላከል፣ በሌላ በኩል የሀገራችንን ምክንያቱም እንዳልኩ ኢትዮጵያ ጂኦፖለቲክሷም አጠቃላይ የሀገራችን ያለፍንበትም ጉዳይ ጭምር ያነበሩብን ማለት ነው የዘር ጥላቻው ሌላም ሌላም ነገሮች ችግር ላይ ያለች ሀገር ናት። እሷን እንዴት ነው ማስቀጠል? Legitimacy የሌለው መንግስት እንዴት ሊያስቀጥለው ይችላል? ስለዚህ የዚህ ጥያቄ አለብን። እንዴት አድርገን ነው አማራጭ ለዚህ አመተን ይህን ስርዓት ማስቀጠል የምንችለው ብለን ስናስብ ሌላ አንድ አማራጭ መምጣት አለበት። ሁላችንም ከሰኔ 30 በኋላ አዲስ መንግስት ተመስርቶ መስከረም እስኪመጣ ድረስ እኩል ነው፣ ተፎካካሪ ነው። ጤናማ ጊዜ ቢሆን ኖሮ ምርጫ አድርገን አሸንፈን እንወስድ ነበረ። Unfortunately እሱ አልተሳካልንም። ካልተሳካልን ምን ብናደርግ ይሻላል የሚለው ውስጥ አንዱ caretaker government የሚባለው ነው። እሱ ይሄ የባላደራ መንግስት normal ነው። Actually አሁን እንደ ባንግላዴሽ ምናምን አይነት ሀገር ብትወስድ፣ አውስትራሊያም ጭምር፣ አሁን ባንግላዴሽ ለአምስት ተከታታይ ምርጫ ያደረጉ፣ ምርጫ ሁል ጊዜ ይጭበረበራል፣ ምን ይደረጋል ምናምን እና ምንድን ነው የተሻለ አማራጭ ብለን የምናመጣው ብለው ሲያስቡ እንደ አንድ የወሰዱት ይሄ caretaker government ነው። እሱ ምን ያደርጋል? ሁሉንም እኩል ያደርግና ምርጫ ተወዳድሮ ተተኪው እስኪመጣ ድረስ ስልጣን ላይ ይቆያል። መሰረታዊ የማያደርጋቸው ነገሮች አሉ። የነበረውን የዕለት ተዕለት ስራዎች ማከናወን ብቻ ነው። የባለሙያዎች ነው። ባለሙያዎች ናቸው እያንዳንዱ ቦታ ላይ የሆኑ የነበረውን ነገር ያስፈጸመ ይሄዳል። እዛ ሌላው ሲመጣ ለእሱ አሳልፎ ይሄዳል። ለምሳሌ ሰኔ 30 ላይ ያበቃል። እስከ መስከረም 30 ድረስ ማን ነበረ ይህንን ሀገር የሚመራው? ማን ነው የሚመራው? በእኛ ሀገር ታስታውስ ከነበረ 97 ላይ ምርጫ ግንቦት 7 ላይ ቅንጅትና ህብረት ሲያሸንፉ ታስታውሳል። በተለይ አዲስ አበባ ሲሆኑ ያኔ ያ government ያደረገው የሚቀጥለው government የአዲስ አበባ ትራንስፖርትን የተለያዩ ነገሮች ላይ የሚቀጥለው ስርዓት ላይ impose አድርጎበት ነው የሄደው። እሱ ብቻ አይደለም። መስከረም 25 የቅንጅት መሪዎች አዲስ አበባን ለመረከብ ሲሄዱ አልሰጥም ፓርላማ ማትገቡ አለ። የማይመለከተው የተመረጠ አለ፣ ህዝብ የመረጠው አለ። ግቡ አትግቡስ ምን አገባው? ዝም ብሎ ሰጥቶ አይደለ ማለፍ ያለበት። አየህ፣ ያን ጊዜ ስልጣን ላይ የሆነ እንደዚህ አይነት power ኦች ይይዛል። Campaign ኦች ላይ የተለያዩ ነገሮች ላይ የተለያዩ እንቅስቃሴዎች ያደርጋል ስልጣን ላይ ያለ ከሆነ ያ መንግስት። ስለዚህ ይህንን ለማድረግ እንዲመች caretaker government ይቀመጣል። ሁለተኛው ደግሞ ለምሳሌ let's assume የሚገርም ነው። ሁለተኛ አሁንም እያሰብነው ያልሆነው ማለት ነው። አሁን እዛ 54 58 93 ላይ ሙሉ ታሳቢ ያሉ እሺ፣ ምርጫ አንድ ዓመት ተደረገ። ከዛ ምርጫ ተደረገ። ምርጫ የተደረገ ጊዜ የሚመጡት ተሿሚዎች አንድ መንግስት ማቋቋም አልቻሉም። የተለያየ ቦታ የተመረጡ ተወካዮች መጡ እና ተስማምተው ምንድነው ትልቅ እንትን ማድረግ አልቻሉም። ምንድነው የሚደረገው? ማን ነው የሚመራው ሀገሩ?
ያው በጋራ አንድነት መንግስት ለመስረት ይሞክራሉ።
ካልሆነስ coalition መፍጠር ካልቻሉ ምን ነው የሚደረገው?
ድጋሚ ነው እንግዲህ።
ማን ነው የሚመራው እስከዛ ድረስ?
እስከዛው ያው caretaker ነው ያው።
ማን አየህ፣ ማን? ስለዚህ አሁንም ይሄኛው ፊት ለፊታችን ላይ ተቀምጧል። በእኛ ሀገር አሁንም ያላሰብነው እሱን ነው። አየህ፣ በአንደኛ በኩል አሁን ይሄ pandemic ኡ ስላለብን ስልጣኑ ስለሚያበቃ መስከረም ላይ ከዛ ለተመረጠው ሌላኛው እስኪሰጥ ድረስ አንድ፣ ሁለተኛ ደግሞ ምናልባት ደግሞ መረጥን ግንቦት ላይ የመረጥናቸው እርስ በርስ አልተስማሙም። በቃ ተደራደሩ ምናምን አልተስማሙም። በቃ ይፍረስና እንደገና ህዝብ ይምረጠን ተባባሉ። ምን ነው የሚደረገው ያን ጊዜስ? ያንስ ማን ነው የሚመራው?
እዚህ ጋር ምርጫ ቦርድ አሁን እንደ neutral ነቱ ያው በተለያዩ ወገኖች እንትን ቢልም ያው እንደ መዛኝ አሁን በሚዛን ካየ ነው ሚዛኑን የሚይዘው ምርጫ ቦርድ እንደሆነ ነው።
አይደለም። ምርጫ ቦርድ ጉዳይ ማስፈጸም ብቻ ምርጫ ቦርድ የሚያደርገው አይተህ ከሆነ እኔ እናንተ ምርጫ ክርክር ቀረብንና ለህዝብ ፊት መጣን። ከዛ ቢኒያም ነው ወይንስ ጌታነህ ነው ይህን ምርጫ ያሸነፈው የሚለውን ህዝቡ የሚሰጠንን ድምፅ ይቆጥራል። እኔ እናንተ የምንወዳደርበትን መድረክ ነው የሚያመቻቸው። መድረክ ያመቻችልናል፣ ስርዓቶች ያመጣል። እኔ እናንተ ስንወዳደር አንተ unfairly እኔ እንዳትበልጠኝና እኔ ላይ advantage እንዳትይዝ የሚያደርግ እኔ እናንተ እኩል የሚያደርገንን አውድ ነው የሚፈጥረው ምርጫ ቦርድ እንጂ ህዝብ የሰጠንን ድምፅ አይ ለእንትና እንትን ይሁን ለእንትና በምንም ሁኔታ አይችልም በፍጹም።
ዋና ዋና ጉዳዮች ላይ ለምሳሌ አዋጅ እንደማውጣት እንደዛ እንደዛ።
አዋጅ የሚያወጣው እንዴት እናንተ የምንወዳደረው የሚለውን የሚያስፈጽመው? እኔ እናንተ ስንወዳደር የምንወዳደርበትን ሁኔታ እንዴት ነው ማስፈጸም የሚቻለው?
መስፈርቱን የሚያወጣው መስፈርቱን አውጪው መንግስት ነው። ያው በብዛት ፓርላማ ነው ይሄን ነገር የሚሰጠው።
መስፈርት ማለት ለምሳሌ?
ለምሳሌ የትኛው ቀን ይካሄድ እንደዚህ እንደዚህ አይነት ነገሮችን።
እኮ በዚህ 5 ዓመት ውስጥ ለምሳሌ አረግን ከመስከረም 30 በፊት ያልቃል አይደለ? ስልጣን ዘመኑ ከመስከረም 30 በፊት ከአንድ ወር በፊት መጠናቀቅ አለበት ህገ መንግስቱ ይላል።
ማን ይሁን የሚለው።
ከአንድ ወር በፊት ምርጫ አድርጎ ለመስከረም 30 ያሸነፈውን ሰው የእንትና ነው የሚለውን ለማሳወቅ። ምክንያቱም እኔ እናንተ ተወዳደርን እኔ ነኝ እኔ ነኝ የምል ከሆነ ህግ አይከበርም፣ ስርዓት አይመጣም። ስለዚህ ይህንን ህግ የሚያስፈጽምልን ሁለታችን ተወዳዳሪዎች ከሆነን ስንወዳደር የሚዳኝ ማለት ነው። ዳኛው እንግዲህ አሁን ህዝብ ነው። ለጌታነህ ድምፅ ልስጥ ምናምን የሚል ከዛ ህዝቡ ድምፅ ሰጠ። ድምፁ ለማ ለማ እንደተሰጠ ገለልተኛ ሆኖ ይቆጥራል። እኔ እናንተ ለውድድር ስንመጣ performance በአግባቡ ነው ወይ እያደረግን ነው? ተወካዮች ታዛቢ ይኖረናል፣ ሌላም ሌላም ነገር እነዛ የተቀመጡት በአግባቡ ነው ወይ የሚለውን ለመፈጸም ብቻ ነው ምርጫ ቦርድ የሚመጣው እንጂ እዚህ ውስጥ የኔና ያንተ ህዝብ የሚሰጠንን ስልጣን በምንም አግባብ የሚሸራረፍበት የሚያወጣበት
የ caretaker ኡስ ሚና ምንድን ነው?
የ caretaker ኡ ሚና አሁን እንግዲህ ምንድን ነው መሰለህ፣ caretaker ኡ አሁን ምን እንዳልኩ ገባህ አይደለም? በዚህ ጊዜ ውስጥ interim ወይ በዚች አጭር ጊዜ ውስጥ 3 ወር ሊሆን ይችላል፣ 6 ወር ወይንም ሌላም ጊዜ ግን ምርጫውን እስክናደርግ ድረስ መንግስት ሆኖ ቅድም ያነሳው የቤልጅየም የጣሊያን ምናምን ስትል ያነሳቸው አሉ አይደለም? የዕለት ተዕለት እንቅስቃሴ የሚያደርገውን የመንግስት structure ያስተባብራል፣ ይመራል ማለት ነው። እዛ ውስጥ አዳዲስ ህጎች አይወጡም፣ ፓርላማ ምንም ስለሌለ ማለት ነው። አዳዲስ ኮንትራቶች አይኖሩም። አዳዲስ negotiation ከውጭ መንግስታት ጋር አይኖርም። ግን only የነበረውን አስጠብቆ በኋላ ላይ ለሚመለከተው ይሰጣል። በ campaign ጊዜ ደግሞ ለምሳሌ እኔ፣ አንተ፣ ሌሎቻችን ምርጫ ውድድር ስናደርግ እኔን አንተን ምናምን favor የሚያደርግ ነገር በፍጹም ምንም ነገር አያደርግም። ያ caretaker የዕለት ተዕለት እንቅስቃሴዎቻችን ላይ ብቻ ለምሳሌ ግብር ከፋይ ከሆንኩኝ ግብር ሄጄ እከፍላለሁ በየወሩ። ሪፖርት ማድረግ ካለብኝ ሪፖርት አደርጋለሁ።
ለምሳሌ አሁን እንውሰድና ተቃዋሚዎች በተለያየ ጊዜ ጫና ይደርስባቸዋል፣ የሚታሰሩም አሉ። እንደዚህ አይነት ነገር የፌዴራል ፖሊስ ያው ውስጥ ሰው ውስጡ ወገንተኝነቱ እንዳለ እንደሆነ ነው የሚታመነው በብዙዎቻችን እና የሆነ ነገር ቢያደርግ ምንድን ነው የ caretaker ኡ ሚና የሚሆነው ፌዴራል ፖሊስ ላይ?
ፖሊስ ምንድን ነው የሚሰራው ነው መጀመሪያ መሰረታዊ ነገሩ። እኔ እናንተ ወንጀል ካልሰራን ወንጀላችንን አይቶ ካላወቀ ሊያስር አይገባም። ህገ መንግስቱ ላይም ላይ ሌላም ቦታ ላይ እኔ ወንጀል ከሰራሁኝ በዛ በሰራሁት ወንጀል ማስረጃ አመጥቶ ፍርድ ቤት አቅርቦ ያስወስንብኛል። ስለዚህ ወንጀሌን ማጣራት፣ ያን ውሳኔ ለፍርድ ቤት አቅርቦ ውሳኔ ማሰጠትና ህግ ማስፈጸም ያ ሚናው ነው።
ማስረጃ ካገኘና ጥፋተኛ ካደረገ የባለሙያዎች ስራ ነው። አሁን ስለዚህ ፖለቲከኞች የሉበትም። ከሱ ያለፈ አያረጉም ነው። አሁን እዛ ያሉት እንዲህ ብለው የሚያዘው አይኖርም። ይሄንን dismantle ያደርጋል።
በግሉ ተጠያቂ ይሆናል
ለብቻ። እኔ አጥፍቼ ከሆነ ወንጀል ቀደም እንደነገርኩ ሰርቼ ከሆነ ጌታነህ ይህን ወንጀል ለምሳሌ ሰርቄ ከሆነ፣ ገድዬ ከሆነ፣ ሌላም ነገር እንደዚህ እንደዚህ አድርጎ ገሏል፣ ምስክር ይኸው እንደዚህ እናምጥቻለሁ ብሎ ያስወስንብኛል። ከዛ ውጭ ሌላ ነገር አያደርግም። መከላከያውም እንደዛው ነው።
ሁሉም ተቋሞች
ሁሉም የገቢዎችም እንደዛው ነው።
ማን ነው ታዲያ ባላደራው መንግስት ማን ይወክለዋል?
ጥያቄ እሱ ነው እኮ አየህ፣ እሱ እነማን ይወክሉት ነው። አሁን እሱ ነው የምንናገረው። አሁን ስንል በቃ ቢሆን ኖሮ እንዳው ለምሳሌ አንዳንዶቹ ሀገር የራሳቸዋል። ለምሳሌ ባንግላዴሽ እንዳነሳውልህ የፌዴራል ጠቅላይ ፍርድ ቤት ሰውዬ አዎ ጊዜያዊ ባላደራው መንግስት ይሆናል እሱ እና እንትን ያደርገዋል።
Neutral ነቱ ስለሚታመን ነው።
አንዱ እሱ ነው።
ተሿሚ አይደለም የመንግስት።
አንዱ እሱ ነው። ግን እሱም ራሱ ራሱን ችሎ እኮ ጥያቄ አለው። ያው ለዘመናት ስለሚያልፍ ነው እንጂ ለምሳሌ እንደ አንዳንድ አውስትራሊያ አይነት ራሱ ይቀጥላል። ምንም ስራ አይሰራም። ግን ሚኒስትሮቹ ዝም ብሎ የሆነ እኛ ሀገር ዴታው አለ። እዛ ውስጥ መካከል የሆኑ ሰዎች ምንም ሌላ የተለየ ነገር አያደርጉም። እንደነገርኩ ህግ አያወጣውም። ሌላ ነገር ግጭት የሚያስነሱ ጉዳዮች እንኳን ካሉ ለምሳሌ አንዱ ፖለቲካ ፓርቲ ይሄኛው ጥቅሜን ይሄ ሚኒስቴር መስሪያ ቤት ወይንም ይሄ ተቋም እንዲህ እንዲህ አድርጎ favor እያደረገ ነው ወይንም ደግሞ እንደዚህ እያደረገ ነው የሚል ጥያቄ እንኳን ከተነሳ አይፈጽሙም። ትክክል ነው ስህተት ነው ሌላ ነገር ነው።
ማንነታቸው ግን ከፖለቲካ ፓርቲ ምንም ግንኙነት
ቴክኖክራቶች በቃ ባለሙያዎች የየዕለት ተዕለት ለምሳሌ ሚኒስቴር መስሪያ ቤት አለ አይደለ? ሚኒስተር ዴኤታ ምናምን የሚባሉ አሉ። ሚኒስቴር መስሪያ ቤት ውስጥ ሚኒስተር ሆኖ የሚሾሙት ሰዎች ብዙዎቹ ፖለቲካ ተሿሚዎች ናቸው።
ፖለቲካ እነዚህ ሰዎች
ይለያያል። እሱ ላይ ነው የምንነጋገረው። አሁን አየህ እንትን እናደርግ ነው አይደለ? ቅቡልነት ቢኖረን ኖሮ ምናልባት ገለልተኛ ለምሳሌ የድንበር ኮሚሽኑን፣ የእርቅ ጉባኤውን፣ የምኑን ጠቅላይ ሚኒስትሩ አምጥቶ ፓርላማ አቅርቦ አጸድቋል። ቢናግሪ ያን ጊዜ የተለያዩ ማን ጠቅላይ የምርጫ ቦርድንም ገለልተኛ ነው ብለን የምናስበውን ጠቅላይ ሚኒስትሩ አምጥቶ ፓርላማ አቅርቦ ከዛ ቀርቦ የምርጫ ቦርዱ ገለልተኛ ነው ብለን some extent ምርጫ ለማድረግ እየተነጋገርን ነው። እንደዚህ አይነት ማለት ነው። አሁን ባላደራ assumption is ምንም አይነት ውይይት ይጠይቃል።
ውይይት ይጠይቃል።
Propose ታደርጋለህ። ማን ይሁን ይሻላል፣ ማን ይደረግ ይባላል። የትኛውም ከግሉም ሰው ከምንም ከምንም ይሆናል። By the way ለኢትዮጵያ አዲስ አይደለም። 2000 ላይ ታስታውስ ከነበረ 98 97 ምርጫ በኋላ ቅንጅት መሪዎች ታስረው አዲስ አበባ የሚረከብ በሌለ ጊዜ ጠቅላይ ሚኒስትሩ ባላደራ ብሎ ሰዎችን ሾሞ እነ ብርሃነ ደሬሳ 2 ዓመት ነው ምርጫ እስኪደረግ ድረስ፣ ምርጫ እስኪደረስ ድረስ እንደዛ caretaker መንግስት አመጥቶ ሾሞ እንትን ብሏል። እና it's not that ለየት ያለ አዲስ አይደለም።
አንዳንዶች ደግሞ የሽግግር መንግስት ይሻላል የሚሉ አሉ። በአንድ በኩል ደግሞ ሌሎች ደግሞ ሽግግር መንግስት ከሆነ ያሉት የፖለቲካ ፓርቲዎች በቁጥር ከታዩ ከነሱ ተወካይ ሆኖ ነው ሽግግር መንግስቱ የሚመሰረተው እና ያሉት ፓርቲዎች የአንድ ወገን ያደላሉ፣ የብሔር ፖለቲከኞች ይበዛሉ፣ እንደዛ እያሉ የሚተቹት አሉ። እስቲ ምንድን ነው አመለካከታችሁ?
ሁለት ነገር ነው ከሱ ጋር በተያያዘ ሰሞኑንም እኔ ከአንተ እንዳልካቸው የሚነሱትንም እያየሁኝ እየሰማሁኝ ነው። እና በአንደኛው በኩል ሽግግር መንግስት እኛ በዚህ ሀገር ሁኔታ ማድረግ ይቻላል ወይ የሚለው ነው። ደግሞ በሌሎቹ ደግሞ የትችቶቹ ነው። ለምሳሌ ብልጽግና ፓርቲ አካባቢ ያሉ ሰዎች ማን ፓርቲ ያለና ነው ቁጭ ብለን አብረናቸው የምንሰራ ምናምን የሚሉት አለ። በሌላ አብረሃው የምትሰራው ሰው ስላለ ወይ አንተ ብቃቱን አውቃለሁ እኔ የተሻልኩ ነው ምናምን ስላልክ አይደል። እንደዛ ከሆነ ምንም እዚህ ሀገር ምርጫ አያስፈልገንም፣ ውይይት አያስፈልገንም። እና በጣም በሚያሳዝን ሁኔታ ትልልቅ የብልጽግና ፓርቲ ትልልቅ አመራሮች ዶክተር አብይን ጨምሮ እንዲህ አይነት ንቀት አለባቸውና እጅግ በጣም ይገርማል። ጥሩ ነው ፉክክር ውስጥ እኛ ያው አንዳንድ ጊዜ እንደሱ ምናምን ሲሉ አሁን እነሱ እንኳን የህወሓት አሽከሮች የነበሩ ሰዎች ምናምን የሚል ሌላ አይነት ሀሳብ ያነሳል። እውነት አሁን እነዛ ሌላውን ሰው ለማለት የሚችሉ ናቸው ወይ? ነፃ ሁላ ህዝቡ አይደለ ወይ ያወጣቸው? በዋነኛነት መሰመር ያለበት በተለይ የብልጽግና አመራሮች ነፃ ህዝቡ አወጥቷቸዋል። ቀፍሎ ጥፉ ተነቅሎ ሞቶ ተሰዶ አፈር ድሜ በልቶ ዋነኛ ነፃ ያወጣው የብልጽግና ባለስልጣናት እንዳለ ነፃ ያወጡት እነሱ ናቸው። በዚህ ሂደት ውስጥ በተለይ በ2 ዓመት ውስጥ እንደፈለጉ እንዲንቀባረሩ ያደረጋቸው ይህ ህዝብ መከራውን በልቶ ለነሱ they don't deserve እንደዛ ብሎ ለመናገር courage ይኖራቸዋል ማለት እኔ ከየት ነው ሞራል የሚያመጡት ብሎ ራሱ ጥያቄ አነሳለሁኝ። Even ሞራል አላቸው እነዚህ ብሎ ለመናገር ምናምን እላለሁኝ በግሌ። ግን ሽግግር መንግስት ያስፈልጋል ወይ የሚለው ከነዚህ ጥያቄዎች ከነ ምናምን ሁላ ወጥተህ ስትጠይቀኝ እንግዲህ ቅድም ያልኩ ነገር ማድረግ ማለት ነው። ፖሊሱን ለማዘዝ፣ ህግ ለማውጣት፣ ሌላ ነገር ለማድረግ ምናምን ነው እንግዲህ መንግስት የምታቆመው። ሽግግር መንግስት ተሰብስቦ ይህንን ሊያደርግ እንደማለት እኮ ነው። So ገና ሁለት ሁለት ነገር እዚህ ውስጥ ማንሳት ይቻላል። አንደኛ ይሄ ሁላ ያለው መነጋገር ይችላል ወይ ነው። ሁለተኛ ውክልና ከዚህ ቀደም እነዚህ ሰዎች በምን አገኙ? ከየት አገኙ? እነማን ናቸው? ገብቶሃል አይደለ? መንግስት ለመሆኑ እኮ በአንዱ የበላ ምክንያት ዲሞክራቲክ ስርዓት አልነበረንም። ፓርቲ ነኝ ምናምን ብሎ የተነሳው ሁላ የሰፈሩን ልጆች ሰብስቦ ምናምን እኔ ፓርቲ ነኝ ምናምን ያለው ሁላ then after መጥቶ ከዛ ፖለቲካ ፓርቲ ነኝ ብሎ ከዛ ስልጣን ይዣለሁ ብሎ ከዛ የዚችን ሀገር ሁኔታ መወሰን አለብኝ ምናምን የሚል ያውም የተለያየ interest ያላቸው ሰዎች በተሰባሰቡ መጀመሪያ of course መጀመሪያ ይህንን ላይ ህዝቡ የሆነ saying ሊኖረን ይገባል። ስለዚህ በቃ እንውጣ። ለዛም ነው ባላደራ ባልደራስ የተለያዩ interest ኦች አሉ። ምንድነው interest ኣቸው? Question ማድረግ አልፈለግንም እኮ፣ በቃ question አንደራረግም። እውነት ቅንም ሀሳብ ያለው ሊኖር ይችላል፣ ሀገሩን የተሻለ ስርዓት ላይ ለማድረስ የሚፈልግ፣ እንደሚባለውም ደግሞ የግብፅም የሌሎችም ተላላኪ ሊኖር ይችላል። ወይንም ደግሞ ጥቅም ለማግኘት ብሎ የመጣ ሊኖር ይችላል። ወይንም ስልጣኑን ለማስቀጠል እሱ ውስጥ አንገባም ነው። ይሄንን መፍረድ ያለበት ህዝብ ነው። እኛ አዋጅ አናወጣም ስልጣን ህዝብ ሳይሰጠን። እኛ እንዲህ መሆን አለበት የሚል ውይይቶች፣ ድርድሮች፣ negotiation፣ ሌላም ነገር ካለ እዛ ውስጥ አንገባም። ፓርቲዎች መጀመሪያ ህዝብ ይሁንታ ይስጠን። ያንን ካገኘን በኋላ ካገኙ በኋላ ከዛ በኋላ ቀጥሎ የሚመጡት ነገሮች አሉ። እንዳልኩ post election አብሮ መስራት አለ፣ እንደገና pre election አብሮ መስራት አለ። ይሄንን ነገር እየጨራረሱ ይመጣሉ። Systematically ም የዚህ ሀገር የዲሞክራቲክ ስርዓት ግንባታ የራሱ የሆነ መልካም ጎን ጭምር አለው። አንድ ቴክኖክራቱ ከዚህ በኋላ እየተረከበ ሀገር ምንም እንደማይሆን እያየን ባለሙያው ዝም ብሎ የሆነ ፓርቲ አመራር በመጣ ቁጥር እያባረረው ከዛ እያስጨነቀው እንደዚህ እያደረገ የሚሄድበትን አግባብ ማስቆም አለብን። ሁለተኛ fair and free election ማካሄድ የምንችለው ሁላችን እኩል ደረጃ ላይ ስንመጣ ነው። ያ እንዳልኩ ልክ ምርጫ ይካሄዳል። ከዛ በኋላ እንደዛ እናደርጋለን። ሽግግር መንግስት በዚህ አግባብ ይህንን ነገር ስለሌለው አያሳልፈንም። ግን በዚህ ውስጥ በምንም ሁኔታ የትኞቹንም ፓርቲዎች መናቅ አንፈልግም። የተለየም ደግሞ የዚህ ሀገር እንትን ያደረጉ ብለን ደግሞ እንወስዳቸውም አይገባንም። ህዝብ ለሁላችንም ዲሞክራቲክ ስርዓት ውስጥ እንግባና ድምፅ ይስጠን። ከዛ በኋላ ማንን የትኛውን ህዝብ ጋር ያለው ለህዝቡ የሚጠቅም ነገር ምን ማን ይዟል የሚለው ነገር ከወሰነልን በኋላ ከዛ በኋላ የምናቆመው መንግስት ነው የተሻለ የሚያመጣለት። ከዛ በፊት ያልሰራናቸውን የቤት ስራዎች ለመስራት እንድንችል ያደርገናል የሚሉት ሰዎችም የሽግግር መንግስት have to ቆመው መጀመሪያ ምን እያልን ነው፣ ከማን ጋ ነው፣ ምን ልናደርግ ነው ብለው ለማሰብ እንዲችሉ ጊዜ ይሰጣቸው ነው።